ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ባረከላሁ ፊኩም። ዛሬ በአዲስ ቪዲዮ ከች ብያለሁ። ምንድነው እሱ? ዛሬ ብዙ ጊዜ ቦታዎች አስተዋውቃለሁ፣ እቃዎች አስተዋውቃለሁ፣ ብዙ ነገሮች ማለት ነው። እና ከዛ ግን አንድ ነገር የገጠመኝ ነገር አለ፣ ያየሁት ነገር አለ፣ የሰማሁት በተለይ commentator ኦች አንድ ሰው አንድ ነገር ሲጎዳ ሁሉም ሰው የተጎዳ ይመስልናል። አንድ ሰው ደግሞ የሆነ ስራ ሲሰራ ያ ሰው ሙሉ ሰው ይመስለናል። እና ከዛ አንዱ ምንድን ነው፣ በነገራችን ላይ አንድ ነገር ልንገራችሁ። በተለይ ብዙ ጊዜ ቦታ የምትገዙ እህትና ወንድሞች በጣም ተጠንቀቁ። እንደ ኢትዮጵያ አይነት ሰው በጣም ከባድ ነው። የኢትዮጵያ ሰው ከባድ ነን። በተለይ በአሁኑ ሰዓት ትንሹም ትልቁም ገንዘብ ወዳድ በሆነበት ሰዓት፣ አንዱን አንዱ በሚጠላበት ሰዓት፣ ለምን መሰላችሁ እንደዚህ ምላችሁ? የሆነ ትዕዛዝ አዝዛችሁ አንዳንዴ ፍላጎታችሁ እናንተ እንዳሰባችሁት አይሆንም። እናንተ እንደገመታችሁት አይደለም። ምናልባት ያ የምታደርጉት የምታዙት ትዕዛዝ በተለይ ገንዘብ ልካችሁ ከሆነ ምናልባት ያንን ስራ ይሰራው ነበር። ግን አንዳንድ ሰው በእንዝላልነት ነገሩን ያበላሸዋል፣ ወይም ደግሞ ዛሬ ነገ በማለት ወያ ስራ ሳይሰራ ይቀራል። እና ብዙ ጊዜ ያታች ከሆነ አንዳንዶች የብዙ ሰዎች በተለይ ወደ አዲስ አበባ ክልል መጣችሁ ቦታና ቤት የሰራችሁ ሰዎች እህቶች በተለይ ህጋዊ ያልሆነ የፈረሰባችሁ አላችሁ፣ ጨረቃ ቤት ተብሎ ማለት ነው። የምሬ ነው የምላችሁ። ከዛም ግን ጥሩ ነገር አይቻለሁ። አንድ እህቴ በ comment ምንድነው ያለችኝ? እኔም ቤት ነበረኝ፣ እንደውም ወደ አዳማ ነው መሰል ያለችው comment ላይ፣ እና ይፈርሳል ብዬ ስለ ስፈራ ህጋዊ ነው አይፈርስም ተብዬ አልፈረሰም አልሐምዱሊላህ ብላለኝ። አንድ እህት ደግሞ ምንድነው ሰርተናል፣ አንገዛም፣ አንፈልግም፣ አዳነች አቤቤ ወይም ደግሞ አብይ አህመድ አፍርሶብናል ምናምን ነገር። አንድ ነገር ልበላችሁ፣ ወደድንም ጠላንም ህግን ማናከብር ከሆነ ዋጋ እንከፍላለን። የምሬ ነው። አንዳንዴ ያ ህግ ያ መንግስት እዚህ ጋር የሚለው ትክክል የሚሆኑ መጥፎ እሱ ካለ እናንተ ወደዳችሁም ጠላችሁም በዛ ነገር ተስማማላችሁ። ብዙ ሰው ተስማምተው እየኖሩ ነው ብዙ ሰዎች። እና ምን እላችሁ ፈልጌ ነው፣ ብዙ ጊዜ ለእናንተ ጠላታችሁ ቤተሰባችሁ ነው፣ ወይም ደግሞ በእናንተ ዙሪያ ያለው ጎረቤት ነው። መሬ ነው የምላችሁ። አንድ ሰው እንኳ ስደት ሲወጣ ስደት ምን አይነት እንደሆነ አናውቀውም። ግን ጎረቤታችን ሂዳ ምናልባት ለእናትና ለአባቷ ድሃ ነበሩ፣ የሚበሉት የሚጠጡት የሚቀመስ የለም ነበር። ግን ሂዳ ለእናትና ለአባቷ ትንሽዬ ቤት ስትሰራ ጠላቶቿ ይበዛሉ። እኔም ልሄድ እኔም ልሄድ፣ ምን አይነት ስራ ሰርታ እንደዚህ እንዳመጣችውና ምን ያክል ዋጋ እንደለፋች የምታውቀው እሷ ብቻ ናት። እና በዚህ የተነሳ ብዙ እህቶች እከሌ ሄዳለች እኔም ልሂድ በማለት ህይወታቸው ተበላሽቷል፣ ህይወታቸው ተቀጭቷል፣ ህይወታቸው እንዳልሆነ ሆኗል። አይደል? ይሄ የብዙ ሰዎች እህቶች ባህሪ ነው። በተለይ ስደት ያለን የትም እንሁን የት ስደት ያለን እህቶች በሰው የተነሳስተን እንጂ እኛ አንዳንዴ እያለን እንኳ መብላት መጠጣት እያለን የዕለት እንኳ እያለን ስደት እኔ እንደ ከሌኔም ሄጄ እንደዚህ መሆን አለብኝ፣ ወይም ደግሞ አንዳንድ እህቶች ለምን ተበለጥኩ፣ አንዳንድ ዘመዶች ወይም አንዳንድ ቤተሰቦች ለምን ተበለጥኩ በማለት ይሄዱና አልባሌ ቦታ ላይ ይመጣሉ። ግን ያቺ እህት የሄደች በሰዓቱ እዚህ ቤት ማለት ነው ጎረቤት ስጋ እየተበላ እዚህ ቤት ግን የሽሮ እንኳ የሌለበት ቤት ነው። እና ይቺ ልጅ ተፍጨርጭራም ሆነ ምንም ብላ በአራጣም ሆና እዛ ሀገር ሂዳ ትንሽዬ ቤት ስትሰራ ሲመለከቱ እነዛ አብረው ሲበሉ ሲጠጡ እነሱን እንኳን ኑ ቶሎ ሳይሉ ሲበሉ የነበሩ ሰዎች እነሱ ይብስባቸውና እኔም እሄዳለሁ ይላሉ። ከዛ እዛ ሂደው ሊቀናቸውም ይችላል ላይቀናቸውም ይችላል። ብቻ ብዙ ክስተቶች ይከሰታሉ። እና ምን እላችሁ ፈልጌ ነው፣ ቤት ገዝታችሁ የፈረሰባችሁ እህቶችም እንደዛ ነው፣ እንደዛ ነው። ለምን ብዙ ጊዜ ኃላፊነት የምትሰጧቸው ሰዎች ገና ወደፊት በተለይ የዛሬ 5-6 ዓመት በፊት አንድ ነገር ነበረ። አንድ እህቴ ምን አለችኝ? በ50,000 ብር የጨረቃ ቤት 300 ካሬ ገዝታለች። አስባችሁታል? እራሷ ነግራኛለች። ራሷ ምንድን ነው የጨረቃ ቤት ስላት፣ ያው ዝም ብሎ አላል ከሜዳ ላይ የሚሸጥ ነው እንደዚህ እንደዚህ ብሎን ነበር እና በጣም ርካሽ ነው ብዬ ገዛሁት አለች። 20,000 የገዛች አለች። ያች ዛሬ አላገኘችም። እና ምንላችሁ ፈልጌ ነው፣ ሰዎች ሲገዙላችሁ ሲያደርጉላችሁ እናንተ እነሱ እንዳሏችሁ አይደለም። ቢሆንማ ኖሮ የብዙ እህቶች ሕይወት ባልተበላሸ ባላለቀሱ ነበር። ለምን ብዙ እህቶች እንደዚህ አይነት ህይወትን እየኖሩ ስለሆነ ማለት ነው። ባረከላሁ ፊኩም። እና ምን እላችሁ ፈልጌ ነው፣ የሚፈርሰው እኔ እስካሁን እስከማየው የጨረቃ ቤቶች ናቸው። ብዙ ጊዜ አንድ ነገር ልበላችሁ። አንድ እህቴ ነበረች እኔ የማቃት በጣም ብዙ ሀብት ያላት፣ አረብ ሀገር ሰርታ ቤቷ የሚያምር ፎቅ የተገዛ የተሰራላት እና በጣም በሁለቱም ሁለቱ ከተማዎች ላይ ጥሩ ጥሩ ቤት ያላት ተብሎ ነበር። ፎቶ እየተነሳ እየተላከላት ይሄ እንደዚህ ነው፣ ይሄ እንደዚህ ነው እየተባለች ማለት ነው። እንደዛ ብላ ብላ ሀገር ቤት ስትመጣ ማለት ነው ስታየው ያ ቤት አንደኛ የጨረቃ ቤት ነው፣ ሁለተኛ የሆነ ትንሽዬ ሰርቪስ ናት። ገብቷችኋል? ሁለት ክፍል ወይም ሶስት ክፍል ያልሆነች፣ ምናልባት ሶስት ክፍል ብትሆን ነው። ያችንም dorm dorm ሰርቪስ ማለት dorm dorm ማለት በቀጥታ ተሰርታ ማለት ነው። እንደዚህ አይነት እያሰሩ እህቶችን ወንድሞችን የሚያስለቅሱ የገዛ ወንድሞቻቸው አሉ። እና ምን ልላችሁ ፈልጌ ነው ውድ ቤተሰብ፣ ውድ እህቶች፣ የሆነ ነገር ገና ትናንትና በተጎዳ ነው ጉዳት ዛሬ እንጎዳለን ብላችሁ የምታስቡ ከሆነ ተሳስታችኋል። ዛሬ ሌላ ቀን ነው። ዛሬ ሌላ ጊዜ ነው። የትናንትናን ህይወት ዛሬ የሚመኙ አሉ እዚህ ሀገራችን ላይ ትናንትና የነበሩበትን፣ የምሬን እምላችሁ ትናንት የነበሩበትን ህይወት ዛሬ የሚመኙ አሉ። ለምን ዛሬ ላይ እንደምታዩት ገበያ እንኳን እንደ ልብ ሰርቶ መብላት እንኳን የተፈራበት ጊዜ ላይ ነው ያለን። ጠላትና ወዳጃችሁን የማትለዩበት፣ አንድ ሰው ከወጣ የማይገባበት ጊዜ ላይ ነው ይደርሰን። እና ምን እላችሁ ፈልጌ ነው፣ መኖር የሚፈልጉ እህቶች አሉ፣ ማደግ የሚፈልጉ እህቶች አሉ፣ መለወጥ የሚፈልጉ እህቶች አሉ፣ እንደ ህጉ አብረው መኖር የሚፈልጉ እህቶች አሉ። በነገራችን ላይ በአዲስ አበባ ክልል ትክክለኛ ጥሩ ህጋዊ ቤት ከገዛችሁ ትኖራላችሁ። እንዴት ማትኖሩ እንዴ? አንዳንዴ እኮ የተወለዳችሁበት ሀገር ነው። እንዴት ማትኖሩ ትኖራላችሁ። በወሎ እኮ እየፈረሰ ነው። እኔ እየሰማን ነው። ባንሄድም ባናይም እየፈረሰ ነው። እና ውድ ቤተሰብ፣ ውድ የሀገሬ ልጆች፣ መስራት ከፈለጋችሁ፣ መኖር ከፈለጋችሁ፣ ህይወታችሁን መቀየር ከፈለጋችሁ ቀይሩ። ግን እየመጣችሁ አንዳንድ comment የምትኮምቱ ሰዎች ለሌሎች እንኳ ራሱ እንትን እየሆናችሁ ነው። የሆነ ለሌሎች ምንድን ነው አዛኝ ቅቤ አንጓች የሚባል ነገር አለ። አዛኝ ተመስሎ ግን ይሆናል አይደለ እንዲፈሩ እንዳይደፍሩ እያደረጋችኋቸው ነው። እንደዚህ ደግሞ ጥሩ አይደለም። ገብቷችኋል? አሁን ላይ የምሬ ነው። መግዛት ከፈለጋችሁ ብዙ ቦታዎች አሉ። ቦታ እንኳ ረከስ ብሏል። የምሬ ነው። ለምሳሌ 250 ካሬ በ1 ሚሊዮን ከተገኘ ምን ያክል መታደል ነው። ነገ እኮ ማለት ነው ከ6 ወር በኋላ ከአመት በኋላ 2 ሚሊዮን 3 ሚሊዮን ትሸጡታላችሁ። የምሬ ነው የምላችሁ ወላሂ። ዛሬ ኑሮ ውድነት እንዲሁም ደግሞ ሽጣችሁ መቀየር የምትፈልጉ ሰዎች ናችሁ። ብር ይዛችሁ የምትቀመጡ ግን ብር አይወልድም። ብር ቁጭ ነው። እንደው በወለድ እንኳ ብታረጉት በአመት ስንት ይወልድ ይሆን? ምንም አይወልድም። 5 ሳንቲም እንግዲህ በቀን እንኳ 5 ሳንቲም ቢወልድ በአመት ስንት ነው? እና ምን እላችሁ ፈልጌ ነው የሆነ አንዳንዴ አስተውሉ፣ አስቡ። ማሰብ የተሻለ ነው ብዬ ነው። ሻባይ ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። እና ውድ እህቶች እኛ እያየነው ነው፣ በቦታው ላይ እያለን ነው፣ በቦታው ላይ ቁጭ ብለን ነው። ትክክለኛ ህጋዊ የሆነች እህት በስነ ስርዓት ትኖራለች። እንዲሁም ደግሞ ውድ ቤተሰብ እናንተ ይህን ቪዲዮን የምትመለከቱ ሁሉ ለእህቶቻችሁ ለወንድሞቻችሁ ቦታ ስትገዙ አንደኛ ህጋዊ ነው ወይ፣ ሁለተኛ የእናንተ ነው ወይ፣ ሶስተኛ ደግሞ ምንድን ነው አንድ ቦታ እኔ ስጠይቅ ባልና ሚስቶች ናቸው። ያን ቦታ ደግሞ በልጃቸው ስም ነው ያደርገውት።
ባልየው የኔ ነው ይላል፣ ሚስቲቱ የኔ ነው ትላለች፣ ልጁ ደግሞ የኔ ነው ይላል። ውሉ በማን ነው? ግራ የተጋባ ነገር። እንደዛ ነገር ያየሁት ነገር አለ። በእንደዚህ አይነት የሚጣሉ፣ ለምሳሌ ባልና ሚስቱ የተጣልተው ይሄ ነገር ትንሽ ምናልባት ሁለቱ የተስማምተው ካልሸጡት ያኛው እሸጣሉ ያኛው አልሸጥም ከሆነ ያስፈራል እንጂ ሌላ ነገር የለውም። ባረከላሁ ፊኩም። እና ባካችሁ ማደግ የሚፈልጉ አሉ፣ መለወጥ የሚፈልጉ፣ እንደ ሀገሩ መኖር የሚፈልጉ አሉ። እንሻአላህ የምትፈልጉትን ነገር ጠየቁ። ካልተመለሰላችሁ የተሻለ ነገር ታገኛላችሁ፣ ይመለሱላችኋል። ብዙ አሉ እኮ ብዙ ዩቲዩበሮች እንደዚህ በዚህ የሚተዳደሩ፣ የሚሸጡ፣ የሚለውጡ፣ የሚነጋገሩ። ባረከላሁ ፊኩም።